በኢትዮጵያ ከ56.7 ሚሊዮን በላይ የቀንድ ከብት ቢገኝም፣ ይህም ሀገሪቱን በቀንድ ከብት ሀብቷ ከአፍሪካ በግንባር ቀደምትነት ቢያስቀምጣትም፣ ከዓለምም ቢሆን ከቀዳሚዎቹ አምስት ሀገራት ተርታ ቢያሰልፋትም ለተጠቃሚነቷ ግን ዋስትና መሆን አልቻለም። ሀገሪቱ ከዘርፉ መጠቀም የሚገባትን ያክል እየተጠቀመች እንዳልሆነ በተለያዩ ጊዜያት ይፋ የሆኑ የጥናት ውጤቶች ያሳያሉ። በተለይም ከዓመታት በፊት የነበረውና ከቆዳ ዘርፍ ይገኝ የነበረው የውጭ ምንዛሬም ከዓመት ዓመት እያሽቆለቆለ ሄዷል። ይህንን ችግር ለመቅረፍም በተለይም በዘርፉ የሚታዩ ችግሮችን ለመፍታትና ዘርፉን ለመደገፍ የተቋቋመው የኢትዮጵያ የቆዳ ኢንዱስትሪ ልማት ኢንስቲትዩት ለዘርፉ መነቃቃት የበኩሉን ለመወጣት የጥናትና ምርምር ስራዎችን እየሰራ ስለመሆኑ ይገልጻል።
ንጹህ አመራረት ቴክኖሎጂን implement እንዲያደርጉ የተለያዩ ስልጠናዎችን እየሰጠን ነው፣ ለቆዳ ፋብሪካዎች ማለት ነው። ሲጠቀሙ ኬሚካሉን መጥኖ መጠቀም እንዳለባቸው፣ ውሃ ሲጠቀሙም መጥኖ መጠቀም እንዳለባቸው፣ ኬሚካሎቹ ራሱ አማራጭ የሆኑ ኬሚካሎችን መጠቀም እንዲችሉ ስልጠናዎችን እየሰጠን ነው ያለ ነው።
ቆዳ ኢንዱስትሪ ልማት ኢንስቲትዩት ተኪ ኬሚካሎችንም አገር ውስጥ ሊመረቱ የሚችሉ ኬሚካሎችን፣ እነዚህ የተለያዩ እሴት የሚጨመሩበት እንደ crocodile፣ አሳ፣ ostrich አይነት እንትኖችን ምርምሮችን እየሰራ ይገኛል። እነሱ ያው በሂደት ላይ ያሉ ናቸው።
ኢንስቲትዩቱ በቅርቡ በኢትዮጵያ የቆዳ ባህሪ ላይ ለ3 ዓመታት የቆየ ጥናትን ሲያካሂድ ቆይቷል። ይህ ጥናት በኢትዮጵያ ባለሙያዎች የተሰራና በየትኛው የሀገሪቱ ክፍል ምን አይነት ቆዳ ይገኛል፣ የቆዳው ችግር ምንድን ነው የሚለውን በዝርዝር ይይዛል። እንዲህ ያሉት ጥናቶችም ከዚህ በፊት ከውጭ ቀጥታ ተወስደው ይተገበሩ የነበሩበትን አካሄድ የሚያስቀርና ለቀጣይ ስራዎችም የሚያግዝ ከመሆኑም ባለፈ የኢትዮጵያን ቆዳ በዓለም አቀፍ ገበያ ተቀባይነቱን የሚያሳድግ ነው ተብሎለታል።
ይሄኛው የምርምር ስራም እንደ መነሻ ይጠቅመናል ብለን ያልነው ልክ ከዚህ ቀደም የአውሮፓውያን process design ወይ ደግሞ process recipe ተከትለን እንድንሰራ ሳይሆን የእኛ ቆዳና ሌጦ ነባራዊ ሁኔታ ምን ይመስላል፣ ከዚህ በኋላስ የምንወስዳቸው ቴክኖሎጂዎች በምን መንገድ መቃኘት መቻል አለብን የሚሉ ስራዎችን ወደፊት እንሰራለን ነው ብለን ነው እቅድ የያዘን ያለ ነውና ለወደፊት የተሻለ ውጤት ይገኛልና ተቀባይነትም እናገኛለን ብለን ነው የምናምነው።
የኢትዮጵያን ቆዳዎች brand የማድረግ፣ brand ሲደረግ ደግሞ ከበስተጀርባው profile ይፈልጋል። የእያንዳንዱ ቆዳ profile ይፈልጋል። So የዛን የቆዳ profile ምን አድርጎልናል? አሁን ላይ ከኛ ወስዶ ያንን profile አካቶ ወደ branding system እየገቡ ነው።
በተለይም ለዓመታት የሚሰሩ የምርምር ውጤቶች የመንደርደሪያ ሲሳይ ይሆናሉና ይህም የጥናትና ምርምር ውጤት ወደ ታች ወርዶ ተግባራዊ እንዲደረግ ምን እየተሰራ ነው የሚለው ጥያቄ መነሳቱ የግድ ነው።
ቆዳ ፋብሪካዎችም ትልቅ role አላቸው እዚህ ላይ። ይሄ የምርምር ሀሳብ ወደ መሬት እንዲወርድ ይህንን baseline፣ የተቀመጠውን baseline መሰረት አድርገው የተለያዩ ስራዎችን መስራት መቻል አለባቸው። ይህንንም የጀመሩ ቆዳ ፋብሪካዎች አሉ።
ለአገር አቀፍ ደረጃ በተለይ policy makers ለሚባሉት፣ policy makers ለሚሆኑት roadmap የሚያሳይ ነው። So ይህንን roadmap ተጠቅመን ወደ ቀጣይና የተሻለ ምርታማነት ላይ የሚያደርሳቸው የምርምር ውጤት ነው።
ኢንስቲትዩቱ በቅርቡ ይፋ ካደረገው የጥናት ውጤትን ባለፈ አሁን ላይ ከቆዳ ፋብሪካዎች የሚወጣውን በካይ ኬሚካሎች ወደ ጥቅም መዋል የሚያስችል የምርምር ስራ ለመስራት ቅድመ ዝግጅቶች እየተደረጉ ስለመሆኑም ሰምተናል።
ይሄ solid waste ኡን የሚወጣውን waste ወደ ጥቅም ወዳለው material ለመቀየር proposal አዘጋጅተን ቴክኖሎጂና ኢኖቬሽን ሚኒስቴር አቅርበናል። Hopefully ዘንድሮ ይህን grant ካገኘን ይሄ በተለይም የደረቅ ቆሻሻን ወደ ጠቃሚ ነገር ለመቀየር የሚያስችል ምርምር እናደርጋለን።
በተቋሙ ያለውን አቅም አውጥቶ መስራት እንዲቻልና የዘርፉን ችግሮች ለመፍታት ብቸኛው አማራጭ ቅንጅታዊ አሰራር ስለመሆኑም ይነሳል።
የሴክተሩ ችግር ከኛ ውጭ ሌላ ሊፈታው የሚችል ተቋም የለም። ስለዚህ እንደ ሀገር መስራት ያለብን ወይ ደግሞ contribute ማድረግ ያለብንን ነገሮችን በሙሉ መስራት አለብን እና ከ stakeholder ኦች ጋር ተቀናጅተን መስራት እንዳለብን አምኖበት I think አሁን በ2012 ትልቅ ስራዎችን ያቅዳል።
ኢንስቲትዩቱ ከዚህ ቀደም ይሰሩ የነበሩ ስራዎችን እና የጥናት ግኝቶችንም አሁን በሰፊው ወደ ተግባር እንዲገቡ ለማድረግ በትኩረት እየሰራ ስለመሆኑ አንስቷል።